ለወላጅ ኮሚቴ አባል ለሆኑት ለአቶ አባይ ይማሩ መድረኩን አስረክባለሁ። ወደ አቶ አባይ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወላጆች እንኳን ለሰንበት ትምህርት ቤቱ 22ኛ ዓመት ምስረታ በዓል አደረሳችሁ። እንኳን አብሮ አደረሰ። እንግዲህ ዲያቆን ሩፋኤል ሲናገር ሰምታችኋል። እኔ ብዙ የምናገረው ነገር የለም። ምንድነው ይቺ ቤተ ክርስቲያን ጥበብ ምድራዊ ጥበብ ሰማያዊ ማረጋገጫዋ እዚህ ቦታ ነው ያለው። እንደ ሀገር ከተፈተኑት ከ600 ሺህ ወደ 30 ሺህ አልፈዋል። ከ30 ሺህ ሰንበት ትምህርት ቤቱ ሰባት ልጆች አሳልፈዋል። ደስ ይበላችሁ። እኔ እንግዲህ እናንተን ወክዬ ነው የምናገረው እንደ ወላጅ። እኔም ተማሪ ልጅ አለኝ፣ እናንተም ተማሪ ልጅ አላችሁ። ነገር ግን እነዚህ ልጆች እንዴት አለፉ ነው። ሌላ ምንም ምስጢር የለውም። ወላጆቻቸው የነሱ ልጆች እንዲሆኑ ለእግዚአብሔር ሰጧቸው። ይችን እንዳትረሱ። ወላጆቻቸው ለነሱ እንዲሆኑ የራሳቸው ልጆች እንዲሆኑ ለማን ሰጡ? ለእግዚአብሔር ሰጡ። በቃ እኔም እናንተም ልጆቻችንን ለእግዚአብሔር እንድንሰጥ እፈልጋለሁ። ይህን እንድናደርግ እግዚአብሔር ይርዳል። ቀጥሎ ደግሞ ውድ ነገር ምን ሰጧቸው? ጊዜ። ለልጅ ውድ ነገር የምንሰጠው ውድ ነገር ቢኖር ጊዜ ነው። ጊዜ ሰጧቸው። ጊዜ ስለሰጧቸው እነዚህ ልጆች ውጤት አመጡ። ሌላው ሶስተኛ ምን ሰጧቸው? የሚፈልጉትንና የሚገባቸው። የምንፈልገውና የሚገባን ነገር የምናገኘው ቤተ ክርስቲያን ብቻ ነው። እነዚህ ነገር ሁሉ ስላደረጉላቸው ልጆቻቸው ውጤታማ ሆኑ እና እኛም ልጆቻችንን በአግባቡ ቤተ ክርስቲያን አምጥተን እንድናስረክብ አደራ እላችኋለሁ። ሌላው ያሉን የሰንበት ትምህርት ቤት አባላትን ብቻ ነው ወይ የምናሳልፈው? ዘንድሮ ካቀድነው ነገር አንዱ ያሉን የሰንበት ትምህርት ቤት አባላትን እናስተምራለን። ቅድም ልጃችን ዲያቆን ሩፋኤል ገልጾታል። Tutor ይሰጣል፣ ሰጥተንም አይተነዋል፣ ውጤትም አስመዝግበናል። ነገር ግን በተጨማሪ ሳይበዛ ውጤት አይተን ነው የምንቀበለው፣ ካርዳቸውን አይተን። የሰንበት ተማሪም ያልሆነ ዘንድሮ እንመዘግባለን። ደስ ይበላችሁ ወላጆች፣ ገብቷችኋል? 12ኛ ክፍል ተማሪ ያለው ወላጅ ልጁን አምጥቶ ያስረክብ። የግድ የሰንበት ተማሪ አባል መሆን የለበትም። ሲገባ የሰንበት ተማሪ አባል ይሆናል። ነገር ግን ቤተ ክርስቲያን ያስቀመጠችለትን በነፃ ያገኙትን የሰንበት ተማሪ ልጆች የእናንተ ልጆች በነፃ ይሰጡታል። በዚህ ጉዳይ ከመምህራን ጋር ጨርሰናል። ስድስተኛም አልቋል፣ ስምንተኛም አልቋል። መምህራን 12ኛ ክፍል እያዘጋጀን ነው፣ ግን እንመዘግባለን። አምጡና አስመዝግቧቸው እንዳትረሱ። አሁንም ሌላ የምነግራችሁ ነገር ሕፃናትን ልጆችን በሚወዱት ነገር እንያዛቸው። ውጤት የምናመጣው በዚህ ነው። በሌላ በምንም መንገድ ውጤት አናመጣም። ልጆቹ በጣም በልጠውናል። ሂድ ስንለው ይሄዳል፣ ተኛ ስንለው ይተኛል፣ ብላ ጠጣ ስንለው እሺ ይላል። ውጤት ግን የለም። ስለዚህ እኛም ሃይማኖታችን ወደን መጥተናል። ልጆቹም ሃይማኖታቸውን ወደው እንዲያድጉ 12ኛ ተማሪዎች ካሏችሁ ወደዚህ ላኩልን፣ እንመዘግባለን። ስራ እንዳይበዛብን ግን የተወሰነ ነው የምንይዘው ዘንድሮ። ቀጣይ ግን ሙሉ በሙሉ አሁንም ኮሚቴ አቋቁመናል። የቀለም ትምህርቱ የሚከታተል በሰንበት ትምህርት ቤቱ ስር ሙሉ በሙሉ ለወላጅ ለእናንተ እንሰጣለን። አጠንክራችሁ የምትይዙት እናንተ ናችሁ። በቃ ሰንበት ትምህርት ቤቱ ቤተ ክርስቲያን ከላይ ይመሩታል በጋራ። እግዚአብሔር ይስጥልኝ። የነገርኳችሁን አስተውሎ በጣም አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ከወላጆቻችን መሀል አንዱ ናቸው ጋሻ አባይ። ሰንበት ትምህርት ቤቱን በብዙ ረገድ የሚያግዙ አባት ናቸው። እንዳሏችሁ ተማሪዎቹን በአስኳላ ትምህርት በማስጠናት እኛንም በሁሉ ዘርፍ በማገዝ የሚያግዙን እሳቸውና መሰሎቻቸውን እግዚአብሔር አምላክ ያክብርልን። አሁን ተማሪዎቹንና ወላጆችም ካሉ አብረው እንዲመጡ ወደ መድረክ እጋብዛለሁ። ቶሎ ቶሎ እየመጣችሁ ስጦታችሁን ትወስዳላችሁ። እናንተ ደግሞ እግዚአብሔር ይመስገን እያላችሁ ትዘምራላችሁ። እሺ፣ እመቤት በላይ።
እመቤት በላይ ከነ ወላጅሽ ካለሽ እመቤት በላይ ይሁን። እሺ። አመለ ረታ አለች። አመለ ረታ ከነ ወላጅ። እሺ። ማዕዶት ለገሰ፣ ማዕዶት ለገሰ። ስምዖን ብርሃኑ፣ ስምዖን ብርሃኑ። ዕፀ ሕይወት ቡሩክ። የጠሯችሁ ወደ መድረክ እየመጣችሁ። ዕፀ ሕይወት ቡሩክ። ረድኤት ጸጋዬ። ኒሻን የማነ መጨረሻ። እግዚአብሔር ያክብርልን፣ በጥበብ በሞገስ ያሳድግልን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን በሉ እንጂ። ስም የተመሰገነ ይሁን። እሺ፣ ከዚህ በመቀጠል ጉባኤያችንን እያጠቃለልን ነው። እንግዲህ በየጊዜው አዳዲስ አዳዲስ ሰው አዳዲስ አገልጋዮች ነው እያያችሁ ያላችሁት አይደለ? ይህ ደግሞ የሰንበት ትምህርት ቤቱ ቋሚ አባላት መርሃ ግብር ነው። ስለዚህ ያሉ አባላት በአጠቃላይ ያላቸውን የደከሙበትን የሚያሳዩበት መድረክ ስለሆነ እናንተም በትዕግስት ስለምትከታተሉን እንዲሁም የደብራችን ስብከተ ወንጌል ኃላፊ መምህር ታሪኩ እሳቸው ቁጭ ብለው እኛ ይህንን መድረክ እንድንመራ ስለፈቀዱልን በዚሁ አጋጣሚ ልናመሰግን እንወዳለን። ሁላችሁንም እግዚአብሔር ያክብርልን፣ አክብራችሁን ስለመጣችሁ። ወረቡን ተካፍለን የመጨረሻውን የመዝጊያ ዝማሬ ከወንድማችን ከዘማሪ ሀብታሙ ጋር ዘምረን የጉባኤያችን ፍጻሜ ይሆናል። ወደ ዘማሪያኑ።
እዛ ጋር ልሂድ።
ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ አክሊል።
ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ
ቀጸላ መንግስቱ መንግስቱ ለጊዮርጊስ ቀጸላ
አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ።
ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ
ጌራ ወርቅ አክሊለ
ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ
ክበበ ጌራ ጽሩይ እምዕንቈ ባሕር ጽሩይ እምዕንቈ ባሕር ዘአቱ እምዕንቈ ባሕር ዘአቱ እምዕንቈ ባሕር ዘአቱ እምዕንቈ ባሕር ዘአቱ እምዕንቈ ባሕር። ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕር ክበበ ጌራ ወርቅ ጽሩይ ዘአቱ እምዕንቈ ባሕር ዘአቱ እምዕንቈ ባሕር ዘአቱ እምዕንቈ ባሕር። ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕር ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕር ዘአቱ እምዕንቈ ባሕር ዘአቱ